ቤቲ ያደረገችው ነገር ብዙዎቻችሁን አስከፍቷችኋል። ጽናት ተርፋለች፣ ልጇን ግን ማትረፍ አልቻለችም። ኪራም ያልታሰበ ወይም ደግሞ በጣም ትልቅ ጭንቀት ውስጥ ገብቷል። ቤቲም ያደረገችውን ነገር ማመን ራሱ አልቻልኩም እኔ። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት። ስለምሰጡኝ ሀሳብ አስተያየት እጅግ አድርጌ አመሰግናለሁ። ሁላችሁም አሁንም ሀሳብ አስተያየታችሁ አይለኝ። እኔ ቪዲዮውን እሰራለሁ፣ እናንተ ደግሞ መጨመር ያለባችሁን ሀሳብ በ comment ላይ አስቀምጡ። የእውነት እኔ ራሴ በጣም አዝኛለሁ። የጽናት ልጇ በመሞቱ በጣም ነው ያዘንኩት። ግን ደግሞ እሷ በጣም ደህና ናት። ዋናው ነገር የእሷ ሰላም ነው። እስካሁን ድረስ ሰላም ናት። ምሩም ደግሞ ወደ ሀዋሳ ልትሄድ ነበረ፣ ግን የጽናትን መታመም ስትሰማ ተመልሳለች። እዚህ ጋር ቤቲን እንግዲህ ተዋርዳለች። ያደረገችው ነገር በጣም ከባድ ነው። ምግብ ውስጥ መርዝ ጨምራ ሁሉንም ልጨርሳቸው ነበረ። ናሆም አንቆ ግድግዳ ጋር አጣብቆ ሁሉ በቃ ጥፊ፣ ካልቾ፣ እርግጫ በሉት ቦክስ በሉት ያላቀመሳት የለም ማለት ነው። ከዛን ደግሞ faint እንደነቀለ ሰው ለማድረግ ሞክራ ነበር መሬት ላይ ተዘርራ። ግን ደግሞ ኪራ እኔን አትሸውጅኝም ተነሺ ሲላት ተነስታለች ማለት ነው። እና የእውነት ከምላችሁ በላይ መሬት ተሰንጥቆ ቢውጣት ደስ ይላታል። የዛን ሰዓት በጣም ነው የተዋረደችው። እዚህ ጋር ግን እኔ ድምጿን አውቂያታለሁኝ ስትገባ በር ቆርቁራ እየተራብኩ ነው ምስኪን ነኝ ወይንም ደግሞ የሆነ እኔ ቢጤ ነኝ ስትል እኔ አውቂያታለሁ በድምጿ። ግን ደግሞ ምሩ እንዴት እንደተሸወደችላት አላቅም። ምሩም ጽናትም ተሸውደዋል ማለት ነው። ግን ደግሞ ገብታ መርዝ ነበረ የጨመረችበት ወጡ ላይ ማለት ነው። እና በጣም ከባድ ነገር ነው ያደረገችው። ኪራን አገኛለሁ ብላ ያሰበችበት መንገድ ጭራሽ ኪራን እንድታጣው ነው ያደረጋት ቤቲ ማለት ነው። ከዚህ በኋላ እንደውም ጭራሽ ቤቲ የምትባል ልጅ በህይወቱ አይፈልግም ኪራ ማለት ነው። በጣም ነው ተስፋ ያስቆረጠችው። ምክንያቱም ይህንን ያህል ክፋት ታደርጋለች ወይንም ደግሞ ይህንን ያህል መንገድ ትጓዛለች ብሎ አልጠበቀም። ምሩም ደግሞ እንግዲህ በጣም ደንግጣለች በተፈጠረው ነገር። ለነሱ ፍቅር ተብሎ ለቤዛ ወይም ለቤቲ ፍቅር ተብሎ ወይም ቤቲንና ኪራ አንድ ላይ ለመሆን ተብሎ ብዙ ይች ልጅ ግን በጣም ብዙ መስዋዕትነትን እየከፈለች ነው ጽናት ማለት ነው። የምር በጣም ነው ያሳዘነችኝ። ግን በፊት ላይ መውለድ አትፈልግም ነበረ። ግን ደግሞ አሁን ላይ ልጇ ሲሞትባት በጣም ነው ልቧ የተሰበረውና እሱም ደግሞ ይሄ ነገር ይሆናል ብሎ አልጠበቀም። ግን ደግሞ እንደውም ከኪራ በላይ ናሆም ነው እየተቆረቆረው ያለው ማለት ነው። ናሆም ማለት በቃ የሰው ችግር የሚገባው በቃ በጣም ንጹሕ ልብ ያለው ልጅ ነው። ግን ደግሞ ምሩን ያፈቅራታል። ምሩም ደግሞ እንግዲህ እኔ ታማሚ ነኝ፣ ስለዚህ እኔን እያስታመምክ መኖር የለብህም ብላ ነው የራቀችው። ለሱ አስባለት ነው። አሁን ላይ እንግዲህ ክሩና ምሩና ማለት ነው። ክሩ ደግሞ ማን ነው? በአላህ እስኪ በሉ። ምሩና ናሆም አብሮ ቢሆኑ በጣም ነበር ደስ የሚለኝ ማለት ነው ውዶቼ። እና ደግሞ ብዙዎቻችሁ ናሆምና ምሩ አንድ ላይ ቢሆኑ ራሱ በጣም አሪፍ ነው እያላችሁ ነው። ግን ደግሞ እሷ ስለሚያማት ፈርታለች ወደ ፍቅር ለመግባት። በተለይ ደግሞ በተለይ በተለይ የኪራና የጽናትን ፍቅር ያላችሁ ልጆች አላችሁ ማለት ነው። ሁለቱ አብረው እንዲሆኑ በጣም ነበር የምንፈልገው። እኔም ደግሞ የጽናት ልጅ በመሞቱ በጣም ተናድጃለሁ፣ በጣም ተበሳጭቻለሁ። ምክንያቱም ያ ማለት ሁለቱ አንድ ላይ እንዲሆኑ እንደኛ ፍላጎት እንዲሳካልን አንደኛው ልጁ ጥሩ እድል ነበረ፣ ግን ደግሞ በቃ አልተፈጣሪ አልፈቀደውም፣ አልሆነም። ግን ደግሞ የእውነት ከልባቸው ፍቅር ካለ ጽናትና ኪራ አንድ ላይ መሆን ይችላሉ። እዚህ ጋር በጣም ልቧ ተሰብሮ በጣም አዝናለች፣ በጣም ታማለች። ከዛን ቀስ በቀስ ግን አሁን በጣም ደህና ናት። እስኪ like አድርጉ።